السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ ዛሬ እንግዲህ በአዲስ ነገር መጥቻለሁ። ያው ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ሁልጊዜም share የማደርገው። ይቅርታ ክርስቲያን ወገኖቼ፣ ሰላም ሰላም ብያለሁኝ። ለህገ ወጦች ምን ትያለሽ የሚል ጥያቄ ተጠይቄ ነበረ። ነገር ግን እስከ ዛሬ ድረስ ያው ታውቃላችሁ ምክንያቴን አቆየሁባችሁ፣ አልመለስኩላችሁ ማለት ነው። ለህገ ወጦች ብቻ ሳይሆን ለሌሎች እህቶችም ይጠቅማል ብዬ ስለማሰብ ለብዙ እህቶች share እንድታደርጉላቸው፣ like እንድታደርጉ ስል በትህትና ጠይቃለሁ። እንደዚሁም ደግሞ ሀዋላ የምትፈልጉ ታማኝነታችን መለያችን ነው። የተለያዩ አልባሳቶችን፣ ብርድ ልብሶችን፣ ለሀፎችን፣ ለቤተሰቦቻችሁ የተለያዩ አልባሳቶችን የምትፈልጉ አናግሩኝ። 0025 19 88 24 88 90 ላይ WhatsApp፣ ኢሞ ብትደውሉ ታገኙኛላችሁ ማለት ነው። እና በቀጥታ ወደ ጉዳይ ስገባላችሁ ህገ ወጥ ሆናችሁ ስትሰሩ ሁልጊዜም ራሳችሁን እንደ መንገደኛ ማሰብ አለባችሁ። ራሳችሁን ችላ ማለት የለባችሁም። ነገ ሀገሬ ብገባ ስብራት ቢደርስብኝ የታክሲ ማጣት እንኳን ይኖራል አይደለም ሌላ ሌላ ነገር ማለት ነው። እና እነዛን ነገራቶች ጭንቅላታችሁ ውስጥ save ማድረግ አለባችሁ። ህገወጥ ሆናችሁ ስትኖሩ በመንገድ ላይ ከስራ ቦታ ስትመጡ ልትያዙ ትችላላችሁ። ቤት ተቀምጣችሁ ለእረፍት መጥታችሁ ቤት ተቀምጣችሁ ቤት ተሰብሮ ልትያዙ ትችላላችሁ። የህገወጥ ህይወት በጣም ከባድ ነው። ዛሬ ከስራ መጥተሽ በማግስቱ ራስሽን እስር ቤት ልታገኙ ትችላለሽ። እና ይሄ ነገር ስላለ ለስራ ቆራጥ መሆን አለባችሁ። ስራ ማማረጥ የለባችሁም። በመጣው በተገኘው ደሞዝ ላጥ ብላችሁ እዛው ስራ ቦታ ላይ ሆናችሁ እዛው እየሰራችሁ ስራ አፈላልጋችሁ ደግሞ የተሻለ ስራ ስታገኙ በስራ ላይ ስራ ቀይራችሁ መሄድ አለባችሁ። ቆራጥ የዓላማ ሰው መሆን አለባችሁ። እንደዛ ካልሆነ ግን ነገ ትሰበራላችሁ። የምትሰበሩት መሰበር ደግሞ በጣም ክፉ መሰበር ነው የሚሆነው። ክፉ መሰበር እንዴት እሰበራለሁ ልትሉ ትችላላችሁ። ሌላው ተጨማሪ ነገር ደግሞ ኢጃዛ ቤት ስትኖሩ የተለያየ ልጆች ጋር ትገናኛላችሁ። ይሄ ኦንላይን ልብስ መጥለብ፣ እነሱ ስላደረጉ እኔ ላደርግ፣ እንደዚህ ልበል። ይሄን ስላችሁ የአረብ ሀገር ሴት እናንተ ማለት ነው እየሰራችሁ አይገባችሁም፣ ልብስ አይገባችሁም፣ brand ስልኮች፣ brand ሽቶች፣ የተለያዩ ነገራቶች አይገባችሁም እያልኩኝ አይደለም። ማወቅ ያለባችሁ ነገር ግን ሁሉም ነገር ጊዜ አለው። እኔ ጓደኛዬ ስላደረገች እኔ ስራ ሰርቼ መጥቼ የሰራሁትን ነገር ኦንላይን ላይን አለጡን መስጠት የለብኝም። ለኦንላይን ላይን ለልብስ ለምን አለጡን እየሰራሁኝ ለልብስ ማድረግ የለብኝም። ብሬን save ማድረግ አለብኝ። እኔ ነገ ተይዤ ብሄድ የኢትዮጵያ ሰው፣ ኢትዮጵያ ያለ ሰው፣ ኢትዮጵያ ያለ ቤተሰብ እኔ ኢትዮጵያ አየር ላይ የወጣሁባትን ቀን ነው የሚቆጥሩት። ልጄ ይሄን ነገር ደርሶባታል አይሉ። እየራባችሁ እራባችሁን አስታግሳችሁ የእነሱን ፍላጎት አሟልታችሁ ታውቃላችሁ። ነገር ግን ያንን አይረዱሽም፣ ያንን አይረዱሽ። ተይዘሽ ብትገቢ ከአንቺ ብዙ ነገር ነው የሚጠብቁት። አንቺ ምንም ነገር የለሽም። የታክሲ ይሰጡኛል ብለሽ ስትጠብቂ፣ የሻይ ይሰጡኛል ብለሽ ስትጠብቂ፣ እነሱ ደግሞ ከአንቺ ብዙ ነገር ይጠብቃሉ። ምክንያቱም የቆየሽበትን አመት ነው የሚጠብቁት። ስራ ፈተሽ ሊሆን ይችላል። ስራ አተሽ ስራ ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ተቀምጠሽ ሊሆን ይችላል። ያንን አያስቡትም። ያንን አይረዱሽም። እነሱ የሚያስቡት አንድና አንድ የሄድሽበት አመት ብዛቱን ብቻ ነው የሚመለከቱት። ብዛቱን የቤት ኪራይ እንዳለብሽ አያውቁም። የግል ወጪ እንዳለብሽ አያውቁም። ለእነሱ እንደምረጃ አያውቁም። በቃ ረስተውታል። ከዛም በኋላ ስለ በቃ ታንቺ የሚጠብቁት ብዙ ነገር ነው። አንቺ ተነሱ ስጠብቂ በቃ ትናንትና አይዞሽ ስለኔ ያስቡልኛል፣ ስለኔ እንደዚህ ናቸው ብለሽ የምታያቸው ሰዎች ስለ አንቺ ያስቡልኛል፣ ስለኔ ይቆረቆሩልኛል ብለሽ የምታያቸው ሰዎች ታንቺ ብዙ ነገር ይጠብቃሉ፣ ይፈልጋሉ።
ከሌለሽ ደግሞ ምንም ነገር ካንቺ ካጡ ምን ስትሰሪ ተንቀዋለሽ መጣሽ እያሉ የተለያየ ቃላቶችን እየነገሩ ይኮረኩሙሻል። ሞራልሽ እንዲወድቅ ያደርጉታል። ከዛ በፊት ግን አንቺ የሆነ ነገር save ካደረግሽ፣ ቤተሰቦችሽን ሰላም ብለሽ፣ ተከራይተሽም ቢሆን ምንም አድርገሽም ቢሆን የራስሽን ስራ መስራት ትችያለሽ። እነሱ እጅ ላይ አትወድቂ። እነሱ እጅ ላይ አትወድቂ። የራስሽን አስቤዛ ካሟላሽ፣ የራስሽን የቤት ኪራይ ከፍለሽ የራስሽን ስራ መስራት ከቻልሽ ማንም ሰው ቀና ብሎ አይናገርሽም። ማንም ሰው ስለ አንቺ የማውራት ሞራል የለውም። ማንም ሰው ስለ አንቺ አያወራም። ማንም ሰው አንቺን ማነሽ ምንድነሽ ብሎ አይመለከትሽም፣ አይመለከትሽም በጭራሽ። ስለዚህ ያ ከመሆኑ በፊት ራስሽን አዘጋጅ። ለራሳችሁ የሚሆናችሁን ነገር save አድርጉ። ይቅርታ ውዶቼ፣ ስልክ ገብቶብኝ ተቋረጠብኝ ማለት ነው። እና ነገር ግን እናንተ እነሱ እጅ ላይ ከወደቃችሁ፣ ይሄ ነገር ከሌላችሁ፣ ቆንጆ ሆነሽ፣ ከማንም በላይ ታማኝ ሆነሽ፣ ከማንም በላይ ጨዋ ሆነሽ ለእነሱ የምትታያቸው ማስጠሉ ሆነሽ ነው። ለእነሱ የምትታያቸው ሌባ ሆነሽ ነው። ገባሽ? በዚህ ምክንያት ማለት ነው። ስለዚህ በአሁን ሰዓት ላይ እንደምንም ተፍጨርጭራችሁ እራሳችሁን ለመቻል፣ ሴት ልጅ ጎበዝ ለመሆን፣ ጠንካራ ለመሆን፣ ማንም ሰው ጠንካራ ስትሆኝ ማንም ሰው ነው የሚፈልግሽ፣ ማንም ሰው ነው የሚፈልግሽ። ነገር ግን እናንተ ብራችሁን በዚህ በኦንላይን ልብስ ቲክቶክ ላይ በቃ እንትን ለማለት፣ ለመጨፈር፣ ልብስ ለመቀየር ምናምን የምትጠቀሙ ከሆነ ቀልጣችኋል። ሁሉም ነገር በሰዓቱ ነው የሚሆነው። እኔ ልብስ አይለበስ እያልኩ አይደለም። ነገር ግን ሁሉም ነገር ሰዓትና ጊዜ አለው። የሚለበስበት የሚደረግበት የራሱ ሰዓት አለው። ዛሬ ላይ ሳያልፍልን በቃ የሆነ fake የሆነ ኑሮ መኖር የለብንም፣ መኖር የለብንም። ምክንያቱም ስለ አንቺ አንቺ ነሽ ከአንቺ በላይ መጨነቅ ያለብሽ። ስለ አንቺ የሚጨነቅልሽ ሰው ስለሌለ፣ አንቺ ከወደቅሽ ማንም ሰው ዞር ብሎ የሚያነሳሽ ስለሌለ ትሰበሪያለሽ። አድርገሽላቸው ምንም ነገር እንዳላደረግሽላቸው፣ ምንም ነገር እንዳልሆንሽላቸው ሲነግሩሽ ትሰበሪያለሽ። ተሰብረሽም ደግሞ በቃ በህይወትሽ ላይ ቁርጥ ብለሽ ከሞትኩ ልሙት ከኖርኩ ልኑር ትይና በባህር ትነኪዋለሽ። በህይወትሽ ላይ ቆርጠሽ ህይወትሽ አስጠልቶሽ ባህርን እንደ አማራጭ ትይዣዋለሽ። ስለዚህ ያ ከመሆኑ በፊት፣ ከመሰበርሽ በፊት፣ ያ ነገር ከመድረሱ በፊት ቆም ብለሽ ማሰብ አለብሽ። ቆም ብለሽ ማሰብ አለብሽ። ራስሽን ማስተዳደር ከቻልሽ፣ ለራስሽ መስራት ተቻልሽ፣ ለራስሽ የቤት ኪራይ መክፈል ተቻልሽ፣ ማንም ሰው አፉን አይከፍትብሽም እየተነሳ፣ ማንም ሰው ዞር ብሎ አይሽም። ምክንያቱም አንቺ busy ነሽ። አንቺ ጋር ድርሽ አይሉም። ወንድ ልጅ እንኳን አንቺን ሲቀርብሽ አንቺ እሱ ከአንቺ ጋር ኖረም አልኖረም ራስሽን ቀጥ አድርገሽ ራስሽን እንደምታስተዳድር ይገባዋል። ኖሮት እንኳን ያለውን ሰው፣ ስራ ሳይኖርሽ ያለውን ሰው ስታገቢ በገንዘቡ እንደገዛሽ ነው የሚቆጥረው። ነገር ግን አንቺ ስራ ኖሮሽ እሱ ገንዘብ ኖሮት፣ አንቺ ራስሽን ማስተዳደር ችለሽ እሱ ገንዘብ ኖሮት ቢያገባሽ አንቺ ከሱ ብትርቂ ምንም እንደማይጎልብሽ ያውቃል። ምንም እንደማይጎልብሽ ያውቃል። የሚሰጥሽ ክብር የተለየ ክብር ነው። ጠንካራ ሁኑ ሴቶች የምላችሁ ለራሳችሁ ብላችሁ ነው። ለራሳችን ብለን ነው። ሁላችን ነው የሚመለከተው። ለራሳችን ብለን ነው ጠንካራ መሆን ያለብን። ይሄ ብልጭልጭ ነገር ሊያታልለን አይገባም። እኔ ከወንዶች አንድ የምወድላቸው ነገር አለ። የፈለገ ነገር ቢኖር ቢሆን፣ የፈለገ ተአምር ቢመጣ ብልጭልጭ ነገር አያታልላቸውም። ለብልጭልጭ ነገር አይታለሉም። ጎበዝ ናቸው። እንደኛ ለቲክቶክ መዝለሊያ ለእንደዚህ ለእንደዚህ ብለው ብር አይበትኑም። እኛ ከነሱ በላይ እንሰራለን። ግን በቃ ብራችንን በዛም በዚህም በዛም በዚህም ለአጎቴ ለአክስቴ እያልን ብትን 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 ነው የምናደርገው። አናቅበትም አያያዙን። ግን ከዚህ በኋላ ጎበዝ መሆን አለብን፣ ጠንካራ መሆን አለብን። ዛሬ ላይ ፊልም ማየት የለብሽም። እውነቴን ነው የምልሽ፣ ፊልም ማየት የለብሽም። የተለያየ ቋንቋ መማር አለብሽ። ተማሩ፣ ይጠቅማችኋል። እንግሊዘኛ ተማሩ። እንግሊዘኛ ስትማሩ ኢትዮጵያ እንኳን ገብታችሁ ሌላ ሀገር እንኳን ልሞክር ብትሉ እንግሊዘኛ የሚችልና ቋንቋ የሚችልና የማይችል ደሞዙ ልዩነቱን እዩ። አነስተኛ ደሞዙ 1500 ነው።
ሪያል፣ 1500 ድርሃም 1500 ሪያል ነው አነስተኛው ማለት ነው። አያችሁ፣ ጊዜያችሁን ከማይሆን ሰው ጋር በመጃጃል እንዳታሳለፉ። ህገ ወጥ ላይ ስትኖሩ ከወንድ ጋር relation ውስጥ አትግቡ። አይጠቅማችሁም፣ አይጠቅማችሁም። እውነቴን ነው የምላችሁ። ህገ ወጥ ሆናችሁ ላይ ቢፈጠር የምታዩትን ፈተና እናንተ ናችሁ የምትጋፈጡት። ጓደኛሽ አይደለችም፣ ዘመድሽ አይደለችም። ከአረብ ቤት ወጣ ስትይ ያ ደሞዝ እዛ ጋር ቀረ። ወጪ ነው የሚጠብቅሽ እያንዳንዱ ነገር ወጪ፣ የሐኪም ቤት ወጪ፣ የተለያዩ ነገር ወጪ፣ እያንዳንዱ ነገር በገንዘብ ነው የምትራመጂው፣ በገንዘብ። ስለዚህ ክብራችሁን ጠብቃችሁ ማግባት ካለባችሁ ሀገራችሁ ገብታችሁ አግብቱ። አንቺ አግብተሽ ምናምን እኛን እንደዚህ ትያለሽ ምናምን ልትሉ ትችላላችሁ። ልክ ናችሁ፣ አልተሳሳታችሁም። እኔ ባገባ መጀመሪያ ቀድሜ ራሴን አዘጋጅቼ ነው። ስለዚህ ራሳችሁን ካዘጋጃችሁ በኋላ ብታገቡ፣ አገራችሁ ብትገቡ፣ አገብታችሁ አርግዛችሁ እንኳን ሀገራችሁ ብትገቡ የምትሰሩበት የምትወድቁበት ነገር አላችሁ። አትጨናነቁም። ሰው ላይ አትወድቁም። ከማንም ሰው አስቤዛ አትጠይቁ። ከማንም ሰው የሆነ ነገር አትጠይቁ። አታዩም፣ አትመለከቱ። ራሳችሁን አስከብራችሁ ትኖራላችሁ። ራሳችሁን አስከብራችሁ ትኖራላችሁ። ስለዚህ ይህንን ይመስላል። ሌላ ጥያቄ ካላችሁ ጠይቁ። Like እና share፣ subscribe በማድረግ ቤተሰብ ሆኑ። ቤተሰብ ያልሆናችሁ በሌላ ቪዲዮ ደግሞ ተመልሰን እንመጣለን፣ እንገናኛለን። የረሳሁት የዘነጋሁት ሀሳብ ካለ comment ስር አሳውቁኝ። በጣም ወዳችኋለሁ። ሁላችሁንም ይጠቅማል። በተለይ አረብ ቤት የሚሰሩ እህቶቼ ቋንቋ ተማሩ፣ ዝም አትበሉ ማለት ነው እና እላችኋለሁኝ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።